ክቡራትና ክቡራን የአዲስ ጨዋታ ቤተሰቦች፣ ከእፍታችን ተመልሰናል። በአዲስ ጨዋታ እንግዳችን እንግዲህ ቀደም ብዬ አስተዋውቂያቸዋለሁ መግቢያችን ላይ፣ በቅርቡ በተለይ አዳዲስ ስራዎችን ሰጥታናለች። ደግማ ደጋግማ አንድ ወር እንኳን አልሞላውም። ሁለቱ ስራዎቿ በጣም አዳዲስ ናቸው። ብዙዎቹ የሙዚቃ ባለሙያዎች ሲጠሯት አዲሷ ኮከብ እያሏት ነው የሚጠሯት። በሙዚቃ ሕይወት ውስጥ እንግዲህ ብዙ ትግልን አሳልፋ ነው የመጣችው። ትውልዷ ብዙዎቻችን በታሪክ በምናውቀው አምባሰል ውጫሌ አካባቢ ነው። ከዛ ትልቅ የታሪክ ስፍራ እየተገኘች የወሎ የባህል አምባሳደሯ፣ በተለይ አሆላሎን በማስተዋወቅ ረገድ ትልቅ አስተዋጽኦ የተወጣች ድምፃዊት ነች። ድምፃዊት ሀናን አብዱ ቆንጆዋ ፍልቅልቋ ዛሬ የአዲስ ጨዋታ እንግዳችን ነች። ሀናንዬ ስለመጣሽ ደስ ብሎኛል።
እኔ በጣም ደስ ብሎኛል።
ብዙ ስራ ላይ ነው የነበርሽው። ነጠላ ዜማዎች አሉ። ከዛ ደግሞ መጪው የአልበም ስራ አለ፣ በጉጉት እየጠበቅ ነው ያለ ነው እና እስኪ አሁን ያለሽበት የስራ ሁኔታ ከሰሞኑ እንዴት እንደነበር ንገሪን፣ በተለይ ከአልበም ስራሽ ጋር።
አዎ፣ ያው ለረጅም ጊዜ busy ነበርኩኝ በአልበሙ፣ ለረጅም አመታት ማለት እችላለሁ። ያው busy ነት አሪፍ ነው። ይሄ እድሜ መስሪያችን አይደለም?
በጣም።
ዋናው ጤና ነው። መስራት ጥሩ ነው።
ስለዚህ በቅርቡ ይሄ ሁሉ የተለፋበት አልበም ይመጣል ብለን ተስፋ እናደርጋለን።
በሚገባ፣ በጣም።
ብዙ ተደክሞበታል።
ውይ በጣም።
ቆንጆ ሙዚቃ ናቸው ሶስቱ ሙዚቃዎች እና እኔ በጣም የገረመኝ ሀናንዬ ይህን እነዚህ ሙዚቃዎች ሳይ፣ በተለይ የመጀመሪያው ሙዚቃ ሳይ ገና ያቺ የመጀመሪያዋ ልጇ አይደለ?
በጣም።
እስኪ አስታውሽን ያንን ትዝታ መለስ ብለሽ፣ ከአጀማመርሽ ጋር ይገናኛል ብዬ ስለማስብ ነው።
እሱ ይሄ ሞሀባ የሚለው ስራ አስታውሳለሁ። እኔ ገና ውጫሌ ተማሪ ሆኜ ነው እና ወሎ ላሊበላም ሳልገባ በፊት ነው ይሄ ዘፈን ክረምት ሲሆን እህቴ ጋር እዚህ አዲስ አበባ መጣ ነበር እና ስመጣ በቃ ዘፋኞችን በታክሲ ምናምን እንደዚህ ስንሄድ ዘፈን በሬዲዮ ምናምን ሰማለሁ።
የተሰራው።
ከዛ ወይኔ እኔም አሁን እንደዚህ መች ነው የማወጣው ምናምን እያልኩኝ ለአጋጣሚ መሀመድ ይመር አይደለም፣ ሌላ ዜማና ግጥም የሚሰራ ልጅ ነው፣ የሀራ ልጅ ነው፣ በጣም ጎበዝ ልጅ ነው በነገር ላይ እና እሱን ሲያስተዋውቁኝ ይህን ስራ ሰጠኝ ማለት ነው።
ከመከም?
እዛ ህፃን ሆኜ ነው የሰራሁትና እዛ ራሱ ሲሄድ ክሊፑን የሰሩልኝ ልጆች አንቺ አሁን አርፈሽ ትምህርትሽን አትማሪ ምናምን ይሉኛል።
ስንተኛ ክፍል ነበር?
ባልሳሳት ወይ እኔ እንጃ እኔ እንትኑ አላስታውስም፣ ግን ተማሪ ውጫሌ ተማሪ ሆኜ ማለት ነው። እንግዲህ ወሎ ላሊበላ ራሱ ስማር 10ኛ ክፍልን ጨርሼ ነው ወደዛ የሄድኩት።
ወደ ደሴ
እንግዲህ ግን ከዛ ሰዓት ጀምሮ ነው በቃ ልቤ ላይ የሙዚቃ እንትን ያለው እና ይገርመኛል። አሁን ተስፈኛው ሀናንን ሳያት እንደውም እንኳን አስታወስከኝ ይህን ዘፈን በቃ።
በጣም ድጋሚ መሰራት ያለበት ይመስለኛል።
ብዙ ሰው ነው የሚጠይቀኝና ሰራዋለሁ። አስታውሳለሁ ማዘር በጣም support ታደርገኛለች። እንደውም ሌሎቹ አይቀበሉም፣ ያው የሙስሊም ቤተሰብ ስትሆን እንትን ይላሉ እና ሲቆጡኝ ምናምን ተዋት፣ እሷ የያዘላትን ነገር እናንተ ታውቃላችሁ፣ እረፉ በቃ ልጄ እንደ መሻት እሷ የምትፈልገውን ነገር እንትን ትበል ነው የምትለው እና ብዙ ጊዜ እናትሽን ብቻ እንትን ትያለሽ ምናምን ይሉኛል። እንደው ምስጋና ላይ የሚሆን የሆነ ብቻ አለ እናት እናት ናት። በእርግጥ በማንም አትተካም፣ ግን close ነን በጣም አውራታለሁ፣ ትረዳኛለች። በኋላ ላይ ደግሞ ሚስጥር አወጣች ስሰማ ለካ እሷም ዘፋኝ ነበር።
ኧረ እባክሽ! አዎ።
ወደ አመት ራሱ አልሆነኝም ከነገረችኝ ማለት ነው። የሆነ ኪነት ውስጥ ምናምን ድሮ ትሰራ ነበር እና እናንተን ለማሳደግ ነው የወጣው። ድምጿ በጣም ነው የሚያምረው ምናምን እና ለዛ ነው ማለት ነው support የምታደርገኝ ብዬ አሰብኩ።
በጣም በጣም እድለኛ ነሽ እውነት። ከዛ በኋላ ነው እንግዲህ ወሎ ላሊበላ ተቀላቀልሽ።
ወደ 2007 አካባቢ።
2007 አካባቢ ወሎ ዩኒቨርሲቲ እንደ አዲስ የድሮዎቹንና የአዲሶቹን አድርጎ ያቋቋመው። ከነዚህ ከአንጋፋዎቹ እነ መሐመድ ከመከም፣ ሌሎችም እነ ፋንታዬ እነ ሌሎችም አሉ አይደለ? አሁን ነፍሳቸውን ይማር በህይወት ያጣናቸውም አሉና ከእነሱ ጋር መስራት ስሜቱ እንዴት ነበር? ምክንያቱም ትልቅ ዝና የነበረው የድሮ ኪነት ነው የነበረው። ምን ለአንቺ ምን ሰጥቶሻል እዛ መስራትሽ?
እኔ ወሎ ላሊበላ ብዙ እንትን ነው ያለኝ ማለት
Oh, sorry.
ለመሰለ ፈንትሽን በጣም ነው የምወዳት እና አንድም ቀን አውርቼ አላውቅም፣ ግን በቃ የሆነ ውስጤ ላይ ማሚ ነው ምላት። ሱዳን ምናምን አብረን ነበር ይሄድ ነው ከእሷ ጋር እና ማሚ በጣም የምትገርም ሰው ነች። የሆነ አንዳንዴ እንደ እግር እሳት የሚቆጭ ሰው ታውቃለህ። መጥፎ ጊዜ ላይ ነው ያጣኋት። መሞቷን ራሱ እኔ የሰማሁት የሆነ ሰዓት ከተረጋጋ ምናምን በኋላ ነው። ቆሜም አልቀበርኳትም። ሌሎቹንም ነጋሽ አራጌን እና አለሙቤንም የሆነ ውስጥ ላይ የሚጸጽትህ ነገር አለ። At least አለሙቤን እንኳን አስታውሳለሁ የሆነ ጊዜ ባቢ ደወለልኝና ሕክምና ላይ ነው ያለችው ሲለኝ የአቅሜን የሆነ ነገር እንትን ብያለሁ፣ አይጸጽተኝም ታውቃለህ። ማሚ ግን ሰው የላትም እና የምትገርም ሴት ነበረች እና ከእነሱ ብዙ ነገር እና ትነግረኝ ነበረ። እዛ ህጻን ነኝ ምናምን፣ አንቺ እኮ ነገ ሀኒ ታያለሽ፣ የምትሆኚውን ነገር ታየዋለሽ ምናምን ትለኝ ነበረ እና ሳታየኝ at least የሆነ የደረስኩበትን ደረጃ እንኳን እንትን አትልም። እና ያው ምን ልልህ ነው ድልዬ፣ ሁላችንም ወደዛ ነው፣ ግን እስካለን ጥሩ ነገር መስራት ነው ለሀገር እና እነሱ ይለያሉ። እኛ አሁን የአሁኑ ትውልዶች ችኩሎች ነን። እኔ በጣም ብዙ ትዝታ ነው ያለኝ ከእነሱ ጋር ማለት ነው። አጭር ጊዜ ባሳልፍም እዚህም ሆኜ ከውጭ ስመጣም እየሄድኩ ጠይቃት ነበረ ማሚን ማለት ነው። በጣም close ነበርን በጣም ማለት ነው። እና አሁን ላይ ትንሽ ውስጤ ስብር ይላል። ወደዛ መሄድ ራሱ እንትን ይለኛል። አሁን ቡድኑ ጋር ለመሄድ የሆነ ጉድል እነሱ ከሌሉ በቃ እንትን ይላል እና በጣም የምናወሳቸው ትልልቅ አርቲስቶች ናቸው፣ ለሀገር ትልቅ ነገር የሰሩ እና ማሚዬን በጣም እኔ እንጃ ነፍሷን ይማረው።
አሜን። ነፍሷን ይማራል የሚባለው። ወደ አርከባስ አይደለ የመጀመሪያ ቪዲዮሽ? አዎ፣ አርከባስ ሰርተሽ መጀመሪያ ተቀባይነት አላገኘም ነበር።
አዎ በጣም።
ከዛ ነው ወደ ሌላ ሄደሽ ያገኘሽው እና እንዴት ነበር ያ ስሜቱ?
እሱ ምን መሰለህ፣ አርከባስ ለረጅም ዓመት እጄ ላይ ነበር ዜማው እና ተቀባይነት አለማግኘት ሳይሆን ሲወጣ ተቀባይነት አግኝቷል። ግን ፈተናው ነው hustle ኡ። ከወጣማ ቶሎ እኮ ያ ስራ ወጥቶ ቶሎ እንትን ውስጥ የገባሁት እኔ ነኝ። እንደ አስታውሰው በ8 ሰዓት ነው 100,000 ራሱ የታየው እኮ ያኔ። እንደውም view ብዙ እንትን አልነበረም እና ግን እዛ ይዤው በየወረዳችሁ ዜማ አምጡ እንባላለን። ከዛ የኔን ዜማ እንትን አይሉትም። ከዛ እኔም በቃ ይሆናል አይደል ተስፋ ቆረ ግን ይዤዋለሁ ውስጤ ላይ ምናምን እና ከዛ እሱን ስራ ስም አልኩኝ። ሌሎች ስራዎች ይሰጠኛል ወይ የቦረና ወይ ሌሎች የብሔር ብሔረሰቦች ቶሎ ነው የምቀበለው። አይምሮ ቶሎ እንትን ስለሚል አጥንቼ እሰራለሁ። ያን ስራ በቃ hold አረኩት ተውኩት ማለት ነው።
አርከባስ ቁጭ አለ።
አዎ፣ የህዝብ ነገር ነው። ተሰባስቦ ሰመረ ከበደ የሚባል keyboardist አለ። እሱ ስቱዲዮ ሄጄ ገብቼው ከዛ ተቀመጠ ተቀመጠ። መጨረሻ ላይ ወደዚህ መጣሁ። እኔም 12ኛ ክፍል ስጨርስ ወደ አዲስ አበባ መጣሁ ማለት ነው።
ቪዲዮ ክሊፑን ነው አይደል ሙዚቃ ቤት አልቀበልም ያሉሽ?
አዎ መጀመሪያ ላይ አዎ እሱ ነገር ነበረ። ከዛ በኋላ ግን ጸጸታቸው ምናምን ግን
ሌላ እንትን ጋር ሲያዩት፣ ሌላ ሙዚቃ ቤት ጋር ሲያዩት
ያው ስትነሳ ይሄ ያጋጥማል። አሁን ሁሉም ሰው የሆነ ዘፈን ሰራሽ ከተባለ ይደውላሉ።
ይደውላሉ።
እኛ እንደዚህ እናድርግ ምናምን ይለዋል። ግን ደግሞ የተነሳበትን ደግሞ አትረሳም። ማን ነበር?
በጣም ጥንካሬሽን ነው እዚህ ጋር ማየት የፈለኩት። ምክንያቱም ይሄ አርከባስ የተባለው ሙዚቃ ቪዲዮን ስትሰሪ ብዙ ነገር እንዳወጣሽበት እንደለፋሽበት ይታወቃልና
በጣም።
ከዛ ደግሞ
Hustle ኡ የዚህ ዘፈን ማለት ነው ድልዬ፣ እኔ even ዘፈኑ ሰራሁት እዚህ ስሰራ ብዙ ነገሮች ያጋጥሙኝ ነበረ። ስቱዲዮ እሄዳለሁኝ፣ ሄጄ መብራት ይጠፋል ለረጅም ሰዓት ለረጅም ጊዜ ይጠፋል እና ከዛ ደግሞ ሰርቼው ጨርሼ ወደ ደሴ ለመስራት እነዚህ ተወዛዋዦቹ ከሴቶቹ ውጭ ወንዶቹ እንዳለ ከዚህ ነው የወሰድኳቸው እና ከዛ ከሄድን በኋላ አንዳንድ ነገሮች ተፈጠሩ እዛም። ከዛ ልክ ተስፋ ቆርጬ ልጆቹንም ልመልሳቸው ስል የሆነ ስልክ ወንድሜ ነው የላከልኝና ወልዲያ የሚኖር ልጅ ነው፣ ክሊፑ ላይ ያለውን ሞዴሉ ልጅ እና የቆቦ ልጅ ነው፣ ሽመልስ ወርቁ ይባላል። ወንድሜ እንደዚህ እንደዚህ ነው ደውይለትና አውሪው እሱን ሲለኝ እሺ ብዬ ሳወራው አለ አይደል አንዳንዴ ለእንትን የተሰሩ ሰዎች አሉ።
ለሰዎች ለማገዝ።
አዎ፣ እና ልክ ረጅም ዓመት እንደሚያውቀኝ ነው የሚያወራኝና እንደዚህ ሆኖ እንዲህ ሆኖ እኔ በጣም ቡቡ ነኝ፣ አልቃሻ ነኝ። የሆነ ነገር ከከፋ አለቅሳለሁ ምናምን። ከዛ በቃ ተረጋጊ፣ ነገ በጠዋት ነው የምመጣው ምናምን ብሎ ሙሉ አልባሳት ልጆቹን ከወልዲያ ሰብስቦ ምናምን ይዞት መጥቶ ተሰራ። ከዛ ከተሰራ በኋላስ ደግሞ ካሜራማኑ እንድሪሳኔ ይባላል የሰራልኝ ልጅ ደሴ ነው የሚኖረው። በነገር ላይ በጣም ጎበዝ ካሜራማን ነው። ለ2 ወር ምናምን ስልኩ ጠፋ፣ Switch off አድርጎት በቃ ስልኩ ጠፋብኝ። አንዴ አዎ።
ይዞ ቪዲዮውን ይዞ
ከዛ አንዱ ፋይሉ ጠፍቶብሽ ነው ይሉኛል። አንዴ እንደዚህ በቃ ወይኔ በቃ የሆንኩት ነገር ሁላ። ከዛ መጨረሻ ላይ ደሴ ተነስቼ ሄድኩ። ሳልነግረው ምናምን። ዮሐንስ የሚባል ጓደኛ አለኝ፣ ወሎ ላሊበላ የሚሰራ ተወዛዋዥ፣ በጣም friend ነው ዮሐንስ ካሳ። እሱ ጋር ደወልኩለትና ልመጣ ነው እንደዚህ ነይ አለኝ። ቤቱ ሄድን። ስንሄድ ለካ ልጁ ታሟል። ከዛ ታሞ ነው ምናምን ልክ ሲያየኝ ደነገጠ። ሀናንዋ ምናምን አለ። ከዛ አለቀስኩበት። እንትን አለ፣ ታያለሽ ይሄ ዘፈን ብጥብጥ ካላደረገ እኔ እንድሪስ አይደለሁም ምናምን ምናምን አለ። ልክ ቁጭ ብለን እዛ ሶስታችንም የእህቴ ልጅ ከውጫሌ ያስመጥቸው ነበረ። ቁጭ ብለን አድረን ሰርቶ ሰጠኝ።
ቶሎ ነው ሰው ውስጥ የገባው።
ውይ በጣም ባህሉን ጠብቀን የሰራ ነው። ዘፈኑንም ይወዱታል። አሁን ምንም ስራ ብሰራ እኮ እንዳልከባስ እኮ አልሰራሽም ይለዋል። በቃ በጣም እኮ ከዛ አሳድገን የሰራናቸው ስራዎች አሉ። ግን መነሻ ነው በቃ ሀናን ሲባል አርከባስ ይለዋል።
አርከባሳ የሚገርም እኮ ነው። ማን ስንታየው ክብረት የትኛውን ቪዲዮ ነበር ይሰራልሽ?
ቅንብር ስንታየው ክብረት አግራውንና ይሄንን አርከባስ አዎ።
ይሄን የሰራው ቅንብር ነው የሰራው። በጣም ትልቅ ወርቅ እጅ ያለው ልጅ ነው እሱ።
ውይ በጣም ስንቴ በጣም አሪፍ ሰው ነው። በጣም።
ሆላሎ እስኪ እናንሳ ሀናንዬ።
አዎ እንግዲህ ሆላሎ ማለት ወደ ወሎ አካባቢ የልጃገረዶች ጨዋታ ነው እና ያው የነጻነት ቀን ነው። ያ ቀን ሲደርስ ለምሳሌ ጥምቀት ላይ በስፋት ይከበራል። Specially ወደ ደቡብ ወሎ አካባቢ ይከበራል እና ይሄ በዓል የመተጫጨት፣ ሴቷ አሸብርቃ አምራ ትሄዳለች። ከዛ ክብ ሰርተው ሆላሎ ይላሉ። ወንዱ እቴ በሞቴ ምናምን እያለ ሎሚና አሽኩቲ ነገሩን ይዞ ውሰጂ ይላታል፣ ተቀበይ ይላታል። በወንድ ልጅ ሞት ምናምን እያለ እንዲህ እንትን ይላል። ከዛ እሷም እንዲህ እንትን ያላለች መስላ ታየዋለች፣ ቁመናውን ምናምን ታያለች። ከዛ ሲሰጣት እንዲህ ነገር ከወሰደችው ያው ነገር አለ ማለት ነው።
ፍላጎት።
እና ይሄን በጣም የሚገርም ጨዋታ ነው። በነገር ላይ እኔ ምንም ነገር በቃ አለ አይደል ባህሉ ውስጤ ላይ አለ።
በደንብ ተጫውተሽ ነው ያደግሽው።
አዎ። እና አንዳንዴ ደግሞ ህጻናቶቹ ዛፍ ላይ ሆነው ያያሉ ይሄን እንትን ይሄ አሁን ለምሳሌ ሜዳ አካባቢ ላይ ዛፍ ያለበት ቦታ ላይ ነው ምናምን ይሄን የምናከብረው እና ዛፍ ላይ ሆነው ህጻናቶቹ ያያሉ፣ ይስቃሉ ምናምን በቃ። ከዛ በኋላ ደግሞ እኔን ለምሳሌ ሌላ ሰው ፈልጓት ያችን ልጅ ሌላ ለዛች የፈለጋትን ሎሚ ካቀበልክ ይከታከታሉ ሁላ።
ይጣላሉ።
አዎ ማለት የእንትን ይሄ በጣም more የእንትን
ያው ጉዳት በሚያደርስ ሳይሆን በቃ ያው ባህሉ የኔ ልጅ ለምን አየህ
ለምን የኔን ለምን ይሄን ይመስላል።
ሎሚው ማን ጋር እንዳረፈ። ክብር ባላገርም የራሱ የሆነ ውበት ያለው ሙዚቃ ነው።
በጣም።
በጣም ግጥሞቹ የሚገርሙ ናቸው። የባላገሩን ከሌለው ላይ የሚያበላ እንደሆነ ምናምን የሚገልጽ ነው እና ማን የጻፈልሽ ግጥሙ?
ሀብተ ማርያም መንግስቴ ነው። በጣም የሚገርም አሁን አልበሜ ላይም ሰርቶልኛል። የሚገርም ልጅ ነው። በዚሁ አጋጣሚ ያው እኛ ስንገናኝ ዞሮ ከጀርባችን ያሉ ሰዎችን መመሰጋገን ነው ስራው። ለምን ምንም ይሄን ካላደረግን እኛ የምንከፍላቸው ምንም እንትን የለም።
በደረቁ እንዳንይዝ ተመልካችን ከነዚህ ከሰማናቸው እንዴት ነው አትጋብሽን?
ኖር ክበር ባላገር፣ ኖር ክበር ገራገር፣ ኖር ክበር ባላገር፣ ኖር ክበር ገራገር፣ ደጅህም ልጅህም በቀኝ ውሎ ይደር፣ የሚወድህ አምላክ ያለው ከአንተ ሰማይ፣ የፍቅርን ደመና ያልብስህ ምድር ላይ፣ ጀግና ሁሌ ልባም ሁሌ አምሳያ መቻለህ ራጀብ አንተዬ፣ ጀግና ሁሌ ልባም ሁሌ መታፈሪያዋ ነህ ለእናት አለምዬ፣ ጀግና ሁሌ ልባም ሁሌ ወጥቶ አዳሪው ጎበዝ ጠምዶ አራሽ ገበሬ፣ ጀግና ሁሌ ልባም ሁሌ ሰምና ወርቅህን አልፈታው ተምሬ።
ከ32 ሚሊዮነሮች አንዱ እርሶ ይሆኑ? ለእርሶ ብቻ የተዘጋጁትን የሳፋሪኮም በሽ ጥቅሎችን በመግዛት ዕለታዊ 224 ሺህ የ100 ብር አሸናፊዎች፣ ሳምንታዊ 25 የ100 ሺህ ብር ተሸላሚዎችና ከ32 ሚሊዮነሮች አንዱ ሊያደርጋችሁ ሳፋሪኮም ኢትዮጵያ በበሽ ከች ብሏል።
በ0700 700 700 ብቻ ጥሪ ይደርሳችኋል። የገንዘብ ሽልማቱም በኤምፔሳ account ገቢ ይሆናል። ዛሬውኑ ወደ *777# ላይ ደውሉ። በሽ ጥቅልን ይምረጡ። ሚሊዮነር የመሆን እድሉን ያስፉ። ደንብና ግዴታዎች ተፈጻሚነት አላቸው። ሳፋሪኮም ኢትዮጵያ በአብሮነት ወደፊት።
ክቡራን የአዲስ ጨዋታ ቤተሰቦች፣ ከድምፃዊት ሀናን አብዱ ጋር ያለን ቆይታ አሁንም ይቀጥላል። እንግዲህ ዝግጅታችንን ወደ እናንተ እያደረስን እንቀጥላለን ማለት ነው። በድጋሚ ለእንኳን ለሻደይ አሸንድዬና ሶለል በዓላት አደረሳችሁ አደረሰን ለማለት እንወዳለን። በተለይ በዓሉን በብዛት ለሚከበርባቸው አካባቢዎች እንግዲህ ብዙ በተለይ የሰሜኑ ኢትዮጵያ አካባቢ ይሄ በዓል በደንብ የሚከበርበት ነውና እንኳን አደረሳችሁ በድጋሚ እንላለን። ጨዋታችን እንቀጥላለን። ሀናንዬ፣ አሁን ወደ ሌላኛዋ ሀናን ልንሄድ ነው። ምናልባት እነዚህ ቪዲዮ ክሊፖች ብዙ ነገር አይተሽባቸዋል፣ ሰርተሽባቸዋል። ምን ለሚቀጥሉት ስራዎችሽ ምን ትምህርት ሰጡሽ? ምክንያቱም አንቺ እየተማርሽ እንደምትሄጅ ነው ብዙ ጊዜ የምትናገሪ።
አሁን በነገር ላይ ሙዚቃም ትምህርት ነው። አሁን ሙዚቃ እኔ ያውቃለሁ የምትለው ነገር አይደለም። በየጊዜው እያሳደግከው የምትሄደው ነው ጥበብ ማለት ነው። እና ለምሳሌ የዛሬ አንድ አመት፣ የዛሬ 2 አመት የሰራሁትን ስራ ዛሬ መስራት አልፈልግም። በቪዲዮም ይሁን በሙዚቃ ብስለትም በምንም አድጎ ማየት ነው የምፈልገው። Art ኡም ያ ስለሚፈልግ እንጂ ለምሳሌ ሙዚቃ እኔ ሊቅ ነኝ፣ እኔ እንደዚህ ስለተደመጠልህ ወይ ምናምን የምትለው ነገር አይደለም። ሙዚቃ ዝቅ ብለህ የምትማረው ነገር ነው። ከብዙ ሰው ብዙ ነገር ትማራለህ። ከትልልቆቹ ብዙ ነገር ትማራለህ። ከሌሎችም ከሚመጡት ለመሰለ ጉብዝናዬን ሰርቼ ማሳየት ነው የምፈልገው። ሲቀጥል ደግሞ ሁሉንም የሚያደርገው ፈጣሪ ስለሆነ የተሰጠኝ ነገር አክብሬው ማለፍና ለሚከተሉኝ ልጆች አሉ፣ ለነሱ የሆነች ነገር
እያሳዩ መሄድ።
አዎ እፈልጋለሁ።
ትንሽ እነዚህ ቪዲዮዎች ተመልክተን በደንብ የምናወራቸው ቁም ነገሮች አሉ እዚህ አካባቢ።
እሺ።
ልቀቁኝ እላለሁ ጥሎብኝ የሆነው ደርሶ ያዙ ይልቀቁኝ በመላ በመላ ፍቅሯ አሳጣኝ ቅዠት ተባለ እንጂ ለፍቺው ተነግሮ ምን ይውጠኝ ነበር እውነት ቢሆን ኖሮ። አሁን ምን ይባላል እንዲህ መደናገር፣ ቀን እንደ ጤነኛ ሌሊት ታሞ ማደር። ዳበስ ዳሰስ ዳበስ ዳሰስ።
ወደዚህ ሙዚቃ ከመሄዴ በፊት ግን ከቀደምቶችሽ የማን አድናቂ ነሽ? የማን ተጽዕኖ አለብኝ ብለሽ ታስቢያለሽ?
እኔ ያው ብዙ ጊዜ እናገራለሁ፣ ሁሉንም የሴት ዘፋኞች እሰማለሁ። ግን እንደው ድምጽሽ ወደ ማን እንትን ብሏል ብትለኝ የነ ህብስትና የሀመልማል ላይ ትንሽ እንትን ይላል። የፍቅር አዲስ እሰራለሁኝ። እንደውም የፍቅር አዲስ ላይ እኮ የሆነ ጊዜ ላባ ብለው የሚል ስራ በዲጄ ተሰርቶ በጣም አስታውሳለሁ። ከ single በላይ ሆነና በማይታወቅ እኔ አይደለሁም።
አንቺ አይደለም የለቀቅሽው አይደለ? ሌላ ሰው ነው የለቀቀው መሰለኝ።
እንደውም ከዛ በኋላ ተዘጋበት። ከዛ ሌላዎችም የጫኑት ሳይ አሁን 1 ሚሊዮን ይታያል፣ 500,000 እንደዚህ ምናምን ታይቷል። እና ያንን ስራ እኔ ለዲጄ ነው የተሰራው ለእስራኤል ሀገር። ግን እንዴት በቃ እንዴት እንትን እንደሆነ አሁንም still ሰርግ ላይ ምን ምናምን እንደዚህ እንትን ነው።
ስለዚህ የእነ ሀመልማል የነ ህብስት ተጽዕኖ አለብኝ ብለሽ ታስቢያለሽ?
አዎ ይገባኛል። የእነሱ ዜማ ምን ሊሉ እንደፈለጉ ቶሎ ብሎ የሚገባ የለ።
ቶሎ Okay፣ ትረጂዋለሽ።
አዎ እና ዱባይ እንደውም አስታውሳለሁ የሆነ ጊዜ እየሰራን የሆነ ዘፈን ወጣና የሀመልማል ከዛ ጠዋትና ምናምን እኛ ስንተኛ ሰምተ ነው ማታ ላይ ካልሰራሁት አልኩ ማለት ነው። በቃ የሆነ ልክ ስንገናኝ ጠዋት ላይ እኛ ስራ ጨርሰን ወደ ጠዋት አካባቢ ላይ ነው የምንተኛው እና ተኝተን እየሰማሁት ምናምን ነበር። ማታ ስንገናኝ keyboardist ኡ ጋር ካልሰራ ነው ምናምን አልኩኝ። በቃ እንጂ እነሱ ሲሆን እኮ መቀመጫችን የምታሳጭን ምናምን ይላሉ። Still ቶሎ ነው የሚገባኝ ግጥሙም ይሁን ዜማው።
የሚገባ።
ያ እንግዲህ ያው እንትን ነው።
በነካጅሽ ታዲያ ጋብዥና።
ያምራል ጉንጉንህ ጉንጉንህ የአገሬ ልጅ ነህ፣ ጃኖ ጥለትህን ደርብና ሹሩባ ሰውናና። ያምራል ጉንጉንህ ጉንጉንህ የአገሬ ልጅ ነህ፣ ጃኖ ጥለትህን ደርብና ሹሩባ ሰውናና።
ሹሩባ ሰው ናና፣ ሹሩባ ሰው ናና፣ ወግ ያንተው ነህና፣ ሸገር ተቀምጬ ከሸጋው መዲና ጎንደር ቀርቶ አለሜ እኔ አልሆንኩም ጤና። ተው ሹሩባዬ ናና መኩሪያዬ ነህና፣ ሹሩባዬ ናና ወግ ያንተው ነህና፣ ሹሩባዬ ናና ኩራቴ ነህና፣ ሹሩባዬ ናና መኩሪያዬ ነህና።
እና ከዚህ በላይ ምን አይነት ድምፅ አለ?
አይ ያው ቀን ላይ ሲሆን
አዎ እውነት ነው። በደንብ
እንትን ይላል።
ግን በጣም እንመለስና ወደ በጣም ቆንጆ ድምጽ ነው ያለሽ የምር ማለት ነው። እንዳልሽውም ከዚህ የሚመጣ የሚወጣ አይመስልም እና ወደዚህኛው ወዳየናቸው ቪዲዮዎች እንመለስ እና እንዴት ነው የተሰሩት? ማለት ባህል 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 ሰራሽ እና ከዛ እንደዛ አይነት ደግሞ የባህል ዘመናዊ አይነት touch ያላቸው ነገሮችን ሰጠሽን። ማን የሰራው? እነማን ተሳተፉበት?
ይሄ ህልምልም የሚለው ስራዬ ሰይድ መሀመድ ይባላል። የሚገርምህ በጣም የሚገርም ሰው ነው። በዚሁ አጋጣሚ ላመስግነው ብዬ ነው። እሱ ነው የሰጠኝ። ይሄ የሀመልማል ዘፈን አለ አንዳንዴ
ጊዜ ሚዛን አንዳንዴ ይሆናል ያሉት
በጣም የምወደው ዘፈን ነው እና በቃ የሆነ ሰዓት ተለከፍኩና እየሰራ የሆነ የቲቪ ላይ ቀርቦ አየሁትና ዘፍኛው record አድርጌ ላኩለት። እሱም ለካ ደግሞ እኔ ጋር መስራት like ይፈልጋል ምናምን፣ ግን እንዴት እንደሚያገኘኝ እንትን አይልም ነበር እና ከዛ ተገናኝተን ይሄን ስራ ሰጠኝ ህልምልም የሚለውን። በጣም አመሰገንኩት ምናምን። በጣም ቆንጆ ዘፈን ነው ህልምልም። እንግዲህ ያዙ ልቀቁኝ ደግሞ ከዱባይ ዱባይ ሰራ ነበረ ብያለሁኝ።
ሌላኛውስ? ሌላኛው
እንደተመለስኩኝ የሰራሁት ስራ ነው ከመታወቂ በፊት ማለት ነው። እና ብዙም ሄኖክ ሰይድ ይባላል ዜማና ግጥሙን የሰራልኝ፣ ኪዶ አድማሱ ቅንብሩን ሰርቶታል። ብዙም ተደራሽ አልሆነም ነበረ። ይሄ መጥቼ እኔም ብዙ ብር አወጣሁኝ ምናምን እና ከዛ ዘፈኑም ሆፕ ሲጭነው አረ ነው የሆነ አፍጥኖ ጫነው ነገር መሰለኝ አላቅም። ማለት ከሙያዊ ነገር ነው የምነግርህ፣ rhythm ኡን አረ ነው ለምን እንደዛ እንደተፈጠረ አናውቅም። ኪዲዬም ደበረው ሲደውልለት እኔም ተናደድኩና መልሼ ወደ ዱባይ ሄድኩኝ። ከዛ ተመለስኩና እዛም ሆኜ በቃ ጓደኞቼ እንደዚህ ተሰብስበው ሲዝናኑ ምናምን ለምንድን ነው አንቺ እንዳሮጊት እንደው ጭምት የምትሆኚው ምናምን ይላሉ። እኔ እኮ ነገ ታዋቂ ስለምሆን ፋይል ታዋጡብኛላችሁ ምናምን የምር ነው የምነግርህ። እና still ደውለው አንቺ ተሳካልሻ ምናምን ይሉኛል። የእውነት ይሄ እንትኔን ቁጥብ አድርጌው ነበር የምኖረው። ይሄ እንደ ልጅ ፈታ ምኑ ላይም አልነበርኩበትም። እና ከዛ መጥቼ ይሄም ስራ በሰዓቱ ብር አውጥቼበታለሁ አልሳካ ሲል ማዘርን ለምንድን ነው እናቴ እኔ ዘፈን ሁሉም ሰው ጎበዝ ነሽ ቆንጆ ነሽ ለምንድን ነው የማይሳካልኝ ምናምን አልኳት። አይ ልጄ ባህልሽን በቃ
ባህልሽን ስሪ
አለች። ከዛ ያ ስራ የወሎ ላሊበላ እጄ ላይ ለረጅም ዓመት ያልኩ ስራ ትዝ አለኝ። እሱን መጥቻ አርካባስን ገባሁት ተሰራ ማለት ነው። ይሄኛው ስራ ከመታወቂያ ህልምልም ግን አሁን ቅርብ ጊዜ የወጣ ዘፈን ነው።
ምን አይነት ዘፋኝ ትያለሽ? የባህል ዘፋኝ ነሽ ወይስ የዘመናዊ ዘፋኝ ነሽ? ምክንያቱም ዘመናዊ ደግሞ ሌላም ሰርተሻል፣ በኋላ የምናወራው አለና።
የሚገርም ነገር እኔ አሁን ላይ የባህል ባህል ነው በቃ ምንም ነገር መስራት አልፈልግም።
ባህል ነው
አሁን አዎ መስመሬን እንትን ማለት አልፈልግም። ግን የትኛውም አሁን ብዙ የውጭ እንትኖች እያወሩኝ ነው ምናምን tour ቢኖረኝ እኔ የብዙ ዘፋኝ ነኝ። ዘመናዊም እሰራለሁ፣ ትግረኛም ቋንቋዎች ብዙ ቋንቋዎች ነው ሱዳንኛም እሰራለሁ፣ ሁሉንም እሰራለሁ።
ሱዳንኛም ትሰሪያለሽ?
ለምን ዘፋኝ ስትሆን በቃ ልምድ ነው እኮ ማጥናት።
ሀናኔ ቆንጆ ስራዎች ናቸው። እስኪ ደግሞ ለሌላ እንድናወራ ደግሞ ሌላኛው ቪዲዮ እንመልከትና ምናልባት በአንቺ ህይወት ውስጥ ምን አይነት አስተዋጽኦ ነበራቸው እነዚህ ግጥምና ዜማ የሰሩልሽ ሰዎች የሚለውንም እናያለን።
ናግራው ናግራው በለጁ ናግራው በለራያ ለሩሄ ማቆያ ስብርብር በጎዳናው ስብርብር በመንገዱ ንሪ በሉ።
ጭፈራ ይመስላል።
የሚገርም ነው። እሪ በል ወንዱ፣ ከዛ ደግሞ አግራው።
አግራው አግራው።
ማን ማን ነው የሰሩት? እንዴት ነበር የተሰራው?
አግራው የሚገርምህ በጣም ለእኔ ታሪካዊ ዘፈኔ ነው። አግራውን ከሰራው በኋላ ነው ብዙ ነገሮች ራሱ አርከባሳውን ስም አገኘሁኝ እንጂ ብዙ ስራ ምናምን ብዙ አልነበረም። ከአግራው በኋላ ግን ይሄ እኔ ነኝ አባንም እስኪ አባ አግራው ገር በገር አድርገው ብለህ ጻፍ እስኪ ብዬ የነገርኩት ተስፋ ብርሃን።
ተስፋ ብርሃን አዎ።
ርዕሱን የሰጠሁት አባ በእናትህ እስኪ ገር በገር ያርገው፣ ኧረ ምንድን ነው አልኩኝና ከዛ ልክ እንዳልኩትም የእውነት ነው የምነግርህና አግራው አሪፍ ስራ ነው።
አንቺ ነሽ። ይፈታ።
ብዙ ውጣ ውረዶች ነበሩ ስራው ሲሰራ። ያው ይሄ በስራ ላይ የሚያጋጥም ነገር ነው። እኔ አሁን ብዙ ምን እንትን አይለኝም። እንደምታየው ክሊፑም ላይ ታሪካዊ ሰዎች አሁን እነ አቶ አራጌ፣ መሀመድ ከመከም እና ጋሻ ሰፋ በቃ ሁሉም አሉበትና ሳየው ደስ ይለኛል። ማለት እንኳንም አሰራኋቸው ብዬ አስባለሁ። ገብተዋል። እና ማሚ ጋር የሆነ አሁን ቅድም በጣም ስሜታዊ ሆንኩት ከማሚ ጋር ራሱ የሆነ ያሰብኩት ስራ ነበረ። አዎ። እና ሳላስበው ነገሮች ተቀደመ እና ያው ይሄ ሁሉም ሰው ያው አለው እስከምንሄድ ጥሩ ነገር መስራት እንጂ ሁላችንም ወደዛው ነን ያለ ነው።
አጋጣሚዎች
እና እኔ አንዳንድ ጊዜ የሆነ ሰው ወይኔ ባላሰብኩት መንገድ ወይ የሆነ ርቀት ሄዶ አገኘዋለሁ እና ለምንድን ነው ሞትን አያስቡም እንዴ ማለት ይገርመኛል ለራሴ ማለት ነው። የሰው ልጅ ወይ የሆነ ቅንብርብር አድርገው ሲያወሩ ወይ ራሳቸው ያደረጉትን ነገር ወደ አንተ እንትን ሲሉ ምናምን ምን አይነት ተፈጥሮ ነው እላለሁ። የእውነት ነው የምነግርህ የደረሰብኝ ነገር እኔ አሁን ፊት ለፊት ነው የምናገረው። ካልደረስክብኝም አልደርስም ሰው ላይ። ይህ ከደረስክብኝ ያው ውጫሌ ወይ አምባሰላዊ አይደለሁ፣ ኃይለኝነትም አለኝ። ይሄ በየዋህነት ልክ የእውነት ነው የምነግርህ እና ሞት እስካለ ድረስ የሆነ በቃ የሰው ልጅ ለምን ሰላም ፍቅር አይሆንም ብዬ አስባለሁ። እና ማሚዬ በጣም በቃ የእውነት ነው የምልህ አልወጣልኝም፣ አልቅሼ አልሄድኩም ቀብሩ ላይ ምናምን የሆነ በቃ ሆዴ ሁሌ እንትን ይላል ስለሷ እንትን ስልና ይሄን ይመስላል አግራው። የሰራው ያው ተስፋ ብርሃን ነው፣ ኢንጂነር ባንጃው።
ተስፋ ብርሃን በየስራዎችሽ አለ።
አዎ። እና እዚህም ግጥሙ ላይ ትንሽ የተወሰነ ሞገስ ካሳ የሚባል ደግሞ የቆቦ ልጅ ነው፣ አውስትራሊያ ነው የሚኖረው፣ ዶክተር ነው። ግን በቃ ሙዚቃ ላይ በጣም ፍላጎት ስላለው ከኔ ጋር በደንብ እንትን እንላለን። ዜማውን ደግሞ ኢንጂነር ፋንታው ጥፎ ናቸው፣ እሳቸው ናቸው የሰሩት። አሪፍ ስራ ነበረ። በደንብም ተቀባይነት አግኝቼበታለሁ። እሪ በል ወንዱም ያው ብዙ ክርክርን ያስነሳ ብዙ ደግሞ በጣም በብዙ የታየ ዘፈን፣ በጣም viral የነበረ ዘፈን ነው።
በጣም በጣም
በብዙ መድረክ ላይ ተናግሬዋለሁ፣ ሚዲያ ላይ። እሪ በል ወንዱ ለምን ወንዱ እሪ ይላሉ? በቃ የሆነ ሰዓት በደንብ ሳይሰሙት ብዙ እንትን እኔ በነገር ላይ እፈልገዋለሁ ይሄንን የተቃውሞ ለመሰለ እኔ ስሰራ ስራዬን እንዴት እንደምሰራ አውቃለሁ። አጥንተን ነው፣ በጥናት ነው የሚሰራው የኔ ስራ ሲሰራ።
ባህሉን በደንብ።
አዎ፣ የሆነ ሰው ደግሞ በሆነ ነገር ከተረዳ እንግዲህ ምን ታደርገዋል? እሱ እዛ ጋር ይሁን እኔ ስራዬን እሰራለሁ። እኔ ብዙ አያስጨንቀኝም። የዛን ሰዓት አሁን ብዙ ስልኮች ተደውሎ አንቺ እንዴት እንደዚህ እኛ እሪ እንላለን ወንድ ምናምን ብዙ ነገር ተባለ። ከዛ ስራውን ግን ከፍ አደረገው። የሚያውቁት ደግሞ እስኪ አያት አላችሁ? አንድ የማስታውሰው ስልክ አያት አለ አልኩት ወይ እናት ካለህ ስንት አመታቸው እስኪ እሳቸውን ጠይቃቸው ስለ እሪ በል ወንዱ ነግረውህ እኔ ልፈር አይነት ነገር ሁላ የሚዲያ ሰው ራሱ እንደ እንከሌ ማልለው የሚገርም ጽሁፍ ጽፎ የሆነ በቃ የሚያስጠላ ጽሁፍ ማለት ነው። ይህ ሰው ልጅ ከመናገር ምናምን በፊት እኛ ስንሰራው ለፍተን ነው የምንሰራው ይሄን ስራ። በዚህ ላይ ደግሞ እኔ ስህተት አልሰራም አልልም፣ ሰው ነኝ፣ ልሰራ እችላለሁ። ግን ትልልቅ ባለሙያዎች ከጀርባ ያሉ ትልልቅ ሰዎች አሉ ከጀርባ። እነሱ ሰዎች ራሱ እኔ በልጅነት እንኳን ባጠፋ ያን ጥፋት እንዳጠፋ አያደርጉኝም።
ምክንያቱም ይከታተሉሻል።
አጥንተን እንዴ በጥናት እኔ እሪ በል ወንዱን አባቢ ሲጽፎ ማለት ነው ድልዬ ጽፎ ሲልክልኝ እንዴ አባ ለምን ወንድ እሪ ይላል ምናምን አልኩ። እኔ የዚህ ዘመን ልጅ ስለሆንኩ ነው ያልኩት። እናቴ ጋር ደወልኩ። ማሚ የዛኔ ውጫሌ ነበረች። እማ እሪ በል ወንዱ ምንድን ነው ምናምን ስላት ባክሽ ቀሚስ ነው እንደዚህ ምናምን ብላ ተነተነችው። ከዛ confidence ተሰማኝ ማለት ነው ለመስራት። በቃ ያ ይገርመሃል ወንዱን እንዴት ያስጨንቅ እንደነበረ። እኛ ለምሳሌ ጥሎሽ ብቻ እንዴት ፍቅር ነው እንጂ ጥሎሽ ምናምን ይለዋል። ያ አይደለም፣ ጥሎሽ ባህል ነው የኛ እንትን እዛ ላይ ሴቱ መንገድ ላይ ምናምን ከሚተጫጭ ቤተሰብ ተጠይቆ ከመጣህማ ና በመደዱ ቀሚስ ገዝተህ እሪ በል ወንዱ ይላላ።
ወግ ስርዓቱን ተከትሎ
እሪ በል ወንዱ ካልገዛህማ ስታምርክ ትቅር የወሎ አይናማ። በቃ መደድ ማለት ወጉን ባህሉን ጠብቀህ ና።
ሂደቱን ተከትለህ
ቤተሰብ ሲጠየቅ ነው ጥሎሽም የሚጠየቅ እና ያን ነገር ለማስተላለፍ ነበረ እንትን ያለው። Anyways በጣም የምወደው ሙዚቃዬ ነው። በጣም ብዙ ሰው የወደደው almost ወደ 7 ነጥብ ከምናምን ታይቷል በዚህ እንትን።
እና አሪፍ ሙዚቃ ነው።
በጣም በጣም ቆንጆ ሙዚቃ ነው።
ኪዶ አድማሱ ነው ቅንብሩን የሰራው።
የሰራ። ተስፋ ብርሃን በባህሪውም የባህል ሰው ነው። ይሄ ቱባ ባህልን የሚወድ አይነት ሰው ነው።
አዎ በጣም።
በጣም እና
ያልተወራለት የእውነት ነው የምልህ። እኔ አሁን ብዙ ጊዜ ለሀናን ታዳላለህ ምናምን ይሉታል ሰዎች። እኔ ነፍስዬ የእውነት አባቢን በጣም ነው የምወደው። የምር ማለት ይሆናል ቢኖረኝ እሱን የሆነ surprise ማድረግ የእውነት እኔ አውርቼ አላውቅም መድረክ ላይ እና አባቢ በጣም የሚለይ ሰው ነው። ለመሰለ አንዳንዱ ሰው ይቀርብህና የሆነ ስራህን ይፈልጋል፣ ሌላ ነገር የሚፈልገው ነገር ይኖራል ካንተ። Real አባት ነው እሱ የእውነት ማለት ነው። እና credit እንደውም አልተሰጠውም እስካሁን። ፈጣሪም ደግሞ ወደ እሱ ሲያመጣኝ እናቴ የሆነ ሰዓት ላይ አዝኜ ዜማና ግጥም ሰጥቶኝ የሆነ ሰው ስልኩን አጠፋብኝ ብር ከፍዬው ሳዝን እናቴ በጣም መርቃኝ ነው የሄድኩት ወደ እሱ ሲሄድ። እኔ ብዙ ጊዜ እንደዚህ በምርቃት ምናምን አምናለሁ፣ ቤተሰብ በመንከባከብ አምናለሁ። እነሱን ካልተንከባከብ ትወድቃለህ እና እንደው ለራስሽ የሚያስብልሽ የሆነ ሰው ይስጥሽ ብላኝ ነበረ። በሆነ አመታት ቢቆይም ግን አባቢ መጥቷል። አሁን ላይ ስራዎቼን በደንብ ነው የሚያስተካክል። አባቢ አሁን ዜማ እንደሚሰራ ማንም ሰው አያውቅም። ዜማ ይሰራል በደንብ ለነ መሀመድ አወል ሳላ ምናምን ለነግዛቸውም ለሁሉም ዘፋኞች ሰርቷል። ስለዚህ ለእኔም አሁን አልበሜ ላይ የሚገራርም ነገር ነው የሰጠኝ እና በጣም በህይወት እያሉ መከበር አለባቸው እነዚህ ሰዎች፣ credit መሰጠት አለባቸው እና በጣም የሚገርም
ስለ ባህል አምባሳደርነቱ እስኪ እናንሳ።
አዎ፣ የባህል አምባሳደር የሆንኩት አስታውሳለሁኝ። ሁለቴ ነው የባህል አምባሳደር ያደረጉኝ። የመጀመሪያው የሆላሎ ፌስቲቫል ነበረ። እዛ ላይ ወሎ ዩኒቨርሲቲና ደቡብ ወሎ እንትን በማለት የሁለቱም አረጉኝ። የውጫሌም የደቡብ ወሎ ደግሞ አምባሳደር አረጉኝ። በጣም አቀባበሉም ደስ ይል ነበረ። እኔም በጣም ደስ አለኝ። ሰው በቃ በዛች ትንሽዬ ስራ እንደውም አሁን ብዙ ስራ ሰራሁኝ።
ቀጣይ ሁለት ስራዎችሽ የሚገርሙ ናቸው። በተለይ አራዳን የሰራሽበት መንገድ የባቢ መሰለኝ አይደል ስራው ባልሳሳት፣ እንዴት ነው እሱ? ከዚህ በፊት ድምፃዊት ዙሪያ ሻብዩ አሁን ጠፋ ብላለች።
አዎ በጣም።
የእሷ ስራ ነው የነበረው አይደለ? ከዛ ግን የሆነ የተስተካከሉ ነገሮች እንዳልሆነ ሳዳምጠው ሰምቼዋለሁ። እና ስለዚህና ስለ መጨረሻው ሙዚቃ ስለ ሻደይ እናወራለን። ስለዚህ እናውራ ትንሽ።
እሺ፣ አራዳ እንዳልከው ዙሪያ ሻብዩ ከዚህ በፊት ሰርተዋለች። በዚሁ አጋጣሚ ዙሪያሽንም ከልብ አመሰግናታለሁ። Credit ልሰጣት እፈልጋለሁ። እና እኔ እንደውም ሌላ ስራ ነበር ለመልቀቅ ያሰብኩትን ከኪዱ ጋር ስናወራ ልክ ዘፈኑን ሰራሁትና በቃ ድምጽሽ በጣም ስለሚያምር ይሄ ይለቀቅ ምናምን አለ። ፈራሁ። እኔ ደግሞ ለምሳሌ በራሴ ስራ ነው የሆነ ነገር እንትን ማለት የምፈልገው፣ አልበም ውስጥ ቀላቅለህ ብታወጣው ምንም ችግር የለውም። እና ተሰራ። የሰው አቀባበል በጣም የሚገርም ነበረ። እንደዚህ ትዘፍናለች እንደ ሀናን ብለው እስከሚሉ ድረስ። ለምን አንቺ ሆዬ ነው ዘፈኑ፣ አንዱ የቅኝቱ አንዱ አካል ዘፈን ነው። በጣም የሚገርም እንትን ነበረው። በኤክሶደስ ፊልም ፕሮዳክሽን ሰርቶታል። ፍጹም ካሳ የአብነት አጎናፍር ወንድም እሱ direct አድርጎታል። ዜማውን የተወሰነውን ይሄ መግቢያው ላይ ምናምን ያለውን ነገር እኔ አስተካክየዋለሁ። አሪፍ ነበር በጣም። ጊዜ ስልክ የጠራና የአስቴር አወቀ ማናጀር ነች የደወለችው፣ አዳነች። ከዛ ደነገጥኩኝ። ከኤልያስ በናሆም ሪከርድ ነው የተለቀቀው ይሄ ዘፈንና ሌሊት ላይ ደውዬ ነው ኤልያስን ስልክሽን የተቀበልኩት። በጣም ስሜታዊ ሆና ነው፣ እንደዚህ አይነት ዘፋኝ መጣልን በዚህ ዘመን ምናምን እና እንዴት ነው በቃ ልክ ሌሎቹን ዘፈኖችን አታውቃቸውም። ስለዚህ ዘፈን ብቻ ነው የምታወራኝ።
ስለዚህ ይሄን አይታ ነው።
አዎ። ከዛ ቀጠለ የቴዲ አፍሮም አማካሪው አዳነች፣ እሷም አዳነች ገብረ ሕይወት ነው ስሟ። እሷም ደወለችልኝ ካላገኘሁሽ፣ እሷ እንደውም በጣም እኔን support ማድረግ ትፈልጋለች።
ስለዚህ ባቢ ነው ይሄን እንድትሰሪ
ዳምጤ መኮንን ስንነግረው አይ ሳቴ አለኝ ማለት ነው። ታውቂያለሽ ለድምጽሽ ምን እንደሚሆን እኮ ምናምን ብሎ ምንም አላለኝም። እሺ ግን ሌላ ሰው እንዳይሰራብኝ ፈርምልኝ፣ አሁን እናንተ አባትና ልጅ ነን ግን ፈርምልኝ ምናምን አልኩት። አምጪ እሺ ምናምን ስላለ ሌላ ሰው ቢሰራው እንትን ማድረግ ስላለብኝ።
ስርዓቱን መጨረስ ስላለብሽ
በየደረሱበት ወግ ጨዋታ አዋቂ ናሄ እንደ ባለ አውደ ዓመት ሁሌም ተናፋቂ የእምነት የደግነት የቸርነት ጌታ ናሄ ቀን የማይለውጠው ከፍታ ዝቅታ።
Wow!
የአራዳ ልጅ ደግሞ እንደዚህ ነው።
በጣም እስኪ
ቀን አይለውጠው ከፍታም ዝቅታ።
ሁሌ።
ይሄ ስራ በሚገርም ሁኔታ ባህሉን በደንብ ከዚህ በላይ እንደምሰራው አውቃለሁ። ወደፊት ጊዜው አሪፍ ሲሆን ሄደህ ጥናት ያስፈልገዋል። የባህል ስራ ስትሰራ ጥናት ግን ደግሞ አሁን ካለው ነገር እንዳይደበዝዝ ልንመሰገን ይገባናል። By the way እንደዚህ ባህል የምንሰራ ልጆች ዝም ብሎ አሁን አንዳንድ ነገር መቃወም መጻፍ ቀላል ነገር ነው። ስንሰራው ግን እንዴት ሰራ ነው ብዙ ነገር አለ። ከወጭ ጀምሮ ብዙ ነገር invest እያደረግን ነው የምንሰራው።
ትልቅ አንድ ፊልም ቪዲዮ ክሊፕ ለመስራት በጣም ብዙ ወጪ ይጠይቃል።
በሚገባ አዎ። እና ስለዚህ ጊዜውን ደግሞ ማሰብ ይጠበቃል። እኔ አሁን የታወቅኩበት ዘመን ይሄ እንደምታየው ነው። ወደፊት ደግሞ ሀገራችን ሰላም ሲሆን በሚገባ በደንብ አድርጌ ባህሉን በደንብ ተጠንቶ እንደምሰራ ቃል እገባለሁ። በዚሁ አጋጣሚ ደግሞ ለሻደይ አሸንድዬ ሶለል እንኳን አደረሳችሁ አደረሰን እላለሁኝ። እንደ አንድ የወሎ የባህል አምባሳደርነቴ ባህሉ እንዳይጠፋ እንዳይደበዝዝ አደራ እላለሁኝ። ሁላችንም ግዴታ አለብን ለዚህ ባህል። እና እኔ በቃ ማለት ነገሮች እንዳሰብኳቸው ቢሄዱልኝ ይሄን ስራ ለመስራት ያሰብኩት የዛሬ 2 አመት ነው። ሻደይ ሲሄድ የመጀመሪያ ነው ሲሄድና ህዝቡ እንደዚህ ተሰብስቦ ሴቱም ወንዱም ልዘፍን ስገባ ሲጮሁ እምባዬ ነው የመጣው። ማለት የሆነ አገሬ ላይ ይሄንን ነገር ማየት፣ ይሄ ባህል ሁሉም ሰው ይሄዳል ሻደይን ለማክበር ወደ ሰቆጣ። በቃ ልክ እዛ ቦታ ላይ ስደርስ እንደዚህ አይነት ባህል አለን፣ ይሄ ባህል እንዳይጠፋ ሀና ምን ማድረግ አለባት በውስጤ ነው ያወራሁት። እና በጣም ቆንጆ ስራ ነው፣ ሰውም ወዶታል። እንግዲህ እንቀበላለን።
ብዙ ማን ማን የተሳተፈው እዚህ ጋር ግጥም ላይ?
ይግዛው በላይ እሱ የአገውኛውንም ግጥም የተወሰነ አማርኛውንም የሰራው አለ። ተስፋ ብርሃን ኢንጂነር እሱም ሰርቷል። በዚሁ አጋጣሚ ጊዜ ይሄ ስራ እንዲሰራ ብዙ ነገር ያገዘኝ ልጅ ነው።
ዳይሬክተሩም እሱ ነው አይደለ?
አዎ፣ ኪዶ አድማሱ በቅንብር ተሳትፏል። ይግዛው በላይ በጣም thank you እልሃለሁኝ። ይሄም ስራ ከወጣ በኋላ ልክ ቅዳሜ ተለቆ ወደ 4 ሰዓት ምናምን አካባቢ ላይ ስልኬ ይጠራ ማለት ነው። ፍቅር አዲስ ነበረች የደወለች።
የምርሽን ነው?
ማዘር ትሙት።
Wow።
እና ሀንዬ በአራዳውም አሜሪካ ነበርኩ ያልደወልኩልሽ፣ እንዴት እንደተደመጠ እዛ አሜሪካ በጣም ተደምጧል ዘንድሮ ኳሱ ላይ በተለይ ምናምን አለች። እና ይህን ስራ በጣም የሚያምር ስራ ምናምን ብላ በደንብ እንትን አለችኝ እና appreciate አረገችኝ። በዚሁ አጋጣሚ አዲስዬ thank you። እኔ እንደዚህ የሚገባኝ ልጅ ከሆንኩኝ አመሰግናለሁ። ሻደይ አደይ አበባ ሻደይ አደይ ሶለል በይ መጣብኝ ሆኖ እንግዳ ወይ ፍቅር ዳ ወይ ፍቅር ዳ አረ ሳምራዬ ሳምራ አረ ሳምራዬ ሳምራ እንደ ጨረቃ ላብራ አረ ሳምራዬ ሳምራ በመንደሮችን ልጥራ አረ ሳምራዬ ሳምራ ሸረር ሸረሪ ኦሆ ሸረር ሸረሪ።
በጣም ደስ ይላል። እንግዲህ ጨዋነትሽን ብዙ ሰዎች የሚመሰክሩት ነው። ጽናትሽን ብዙ ሰዎች የሚመሰክሩት ነው። በትክክለኛ መንገድ መሄድን፣ ቅንነትን ብዙ ሰዎች የሚመሰክሩት ነው እና መልእክት ካለሽ ከበዓሉም ጋር ከዚህም ጋር አያይዘሽ መልእክት ካለሽ የመጨረሻ መቋጫና መሰነባበቻ እናድርገው።
አዎ፣ እንግዲህ እኔ ያው መልእክቴ ሁላችንም ባህላችንን እንጠብቅ። ባህል ካለ ብዙ ነገር አለ፣ በባህል ውስጥ ብዙ ነገር አለና ባህላችን ከዚህ በላይ አድጎ ማየት እፈልጋለሁ። ህጻናቶችም አሁን እኛ ታዋቂ ወይ ደግሞ የሆነ እንደሚከተለኝ ሰው እንደ መኖሬ መጠን ለእነሱ ጥሩ ነገር ማስተላለፍ እፈልጋለሁ። ባህሉ ሳይበረዝ ለትውልድ ማስረከብ እፈልጋለሁ። ከዛ ውጭ ደግሞ እንድንረዳዳ፣ ማለት መረዳዳት ማለት የሰው ልጅ በገንዘብ በምን አይደለም፣ በሀሳብም በምንም መተጋገዝ አለብን። አንዱ ለአንዱ ቅን መሆን አለበት ብዬ አስባለሁ። ከዛ ውጭ አማራ ሚዲያ ኮርፖሬሽንን ከልብ አመሰግናለሁኝ። ያው ግዴታዬም ነው መምጣት አለብኝ። መጥቼ እዚህ ማውራት አለብኝ። እኔ ካልመጣሁ ማን ይመጣል እዚህ ቤት? እና ያ ነው እንግዲህ ወደፊት ደግሞ ያለው ነገር እንትን ብሎ በደንብ እንድናከብር የኔ ምኞቴ ነው። የሆነ ውስጤ ላይ ብዙ ነገሮች ስላሉ ነው እና እሱን ነገር ይፈታል ብዬ ተስፋ አድርጋለሁኝ። ከዛ ውጭ ሁላችንም ለባህላችን መቆም አለብን።
በጣም አመሰግናለሁ አናንዬ ስለመጣሽ፣ ይህንን ቆይታ ስላደረግን። ወደፊት ደግሞ አልበምሽ ሲወጣ ደግሞ በብዙ ነገር እንገናኛለን ብዬ ተስፋ አደርጋለሁ። በደንብ ክቡራትና ክቡራን አዲስ ጨዋታ ቤተሰቦች፣ የዛሬው አዲስ ጨዋታ ዝግጅታችን እንግዲህ ሁለት ዝግጅቶችን ወደ እናንተ አድርሶ እዚህ ላይ ይጠናቀቃል። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናችኋለሁ። በድጋሚ ለሻደይ አሸንድዬና ሶለል በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሆንልን እንመኛለን። ድልነሳ መንግስቴ የነበርኩ ከመላው የስቱዲዮ ባለሙያዎችና የቀረጻ ባለሙያዎች ጋር ይህን ዝግጅት ወደ እናንተ አደረስኩ። ጤና ይስጥልን።